ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ለጌታ ይሁን። ስለበዛልን ምሕረት ጌታን እጅግ አድርገን እናመሰግናለን። መጽሐፍ ቅዱሳችንን ማቴዎስ ወንጌል ምዕራፍ 24 ቁጥር 15 እናወጣና ይህን የመጽሐፍ ቅዱስ ክፍል በማንበብ ለዛሬ ያለውን መልእክት እንካፈላለን። መነሻ ከዛ ብንነሳም ሌሎች የመጽሐፍ ቅዱስ ክፍሎችንም እናያለን። ሁላችሁም የማቴዎስ ወንጌል ምዕራፍ 24 ቁጥር 15ን ታወጣላችሁ። አነባለሁ በጌታ በኢየሱስ ክርስቶስ ስም። እንግዲህ በነቢዩ በዳንኤል የተባለውን የጥፋትን እርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። አንባቢው ያስተውል። እንግዲህ በነቢዩ በዳንኤል የተባለውን የጥፋት እርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። የመልእክት ርዕስ አንባቢው ያስተውል የሚል ይሆናል። አንባቢው ያስተውል። እንደሰማችሁትና እንዳያችሁት ይሄ የክርስቶስ ምክር አንባቢ ያስተውል የሚለው የተነገረበት አውድ አለው። እንግዲህ የሚል ቃል ካያችሁ ከዛ በፊት የተነገረ ወይም የተተረከ ሌላ ጉዳይ አለ ማለት ነውና ይህን ቃል ለመተርጎምና መንፈሱን ለማግኘት ክርስቶስ በቦታው በጊዜው በአውዱ መናገር የፈለገውን ትክክለኛ ሐሳብ ለማየት ከዚህ ቀደም ያሉትን ነጥቦች ማንሳት ግድ ይላል። እንደ መሪህ ግን እንደ መሪህ እንደ principle ክርስቶስ በጊዜው ለሚያደምጡትም ከዛም አልፎ ለቤተ ክርስቲያን ሁሉ አለፍ ብሎ ለእስራኤልም አንድ ትልቅ መልእክትና ትልቅ መለኮታዊ ምክር ያስተላለፈበት ቦታ ነውና ስታነቡ፣ የእግዚአብሔርን ነገር ስታዳምጡ፣ የእግዚአብሔርን ቃል ስታጠኑ በማስተዋል እንድታጠኑ መጽሐፍን በማስተዋል እንድታነቡ የሚል መሪህ ነው። አንዳንድ ጊዜ ጊዜ ባይኖራችሁና ሰፊ ትንተና ለማግኘት እድል ባይኖራችሁ በጣም አጭር ጊዜ ብታገኙ ዝርዝሩ ቆይቶ መርህ ብቻ መያዝ ይቻላል እና አሁን እግዚአብሔር ጊዜ ስለሰጠን እኔ አብራራዋለሁ የቃሉን አውድ፣ ግን እንዲያው principle ኡን ብቻ ይዘን አንባቢ አስተውል የሚል ይዞ ብንሄድ ራሱ ድንቅ የእግዚአብሔር መልእክት ነው። ክብር ለስሙ ይሁን። ምንም አልተነተንኩም፣ ግን መጽሐፍ ስታነቡ አስተውሉ የሚል መልእክት ነው ኢየሱስ ያስተላለፈው ማለት ነው። እና እንዲያው የዋና ነገር ወይም ፍሬ ነገሩ እሱ መሆኑን መያዝ ይቻላል። ይህን ምክር ግን በስፋት ለመረዳትና የቃሉን መንፈስ ለማግኘት ዙሪያ ያለውን ነገር ማንሳት ግድ ይላል። ወደዛ ሄዳለሁ። ጌታችን ኢየሱስ ክርስቶስ በስጋ ወራት በምድር በነበረበት ጊዜ 33 ዓመት እንደኖረ፣ 3 ዓመት ተኩል እንዳገለገለ የወንጌል መልእክቶች ያስረዳሉ። ይሄ ለብዙ አማኝ የተገለጠ ብዙ ሰው የሚረዳው ጉዳይ ነው። የክርስቶስ የምድር ላይ ቆይታና አገልግሎቱ ምን ይመስላል? ይዘቱ ምን ይመስላል? አገልግሎቱ ምን ያካትታል? የሚለውን ማወቅ የፈለገ ሰው ደግሞ አራቱን ወንጌላት ካነበበ የክርስቶስ የምድር ቆይታው የ3 ዓመት ተኩል አገልግሎቱ ይዘቱን ማወቅ ይችላል። ወደዛ ዝርዝር አልገባም። ፈውሷል፣ አስተምሯል፣ ትንቢት ተናግሯል፣ ገስጿል። በርኅራሄ ሕዝቡን አይቶ ራርቶላቸው መግቧቸዋል። ሁለንተናዊ የሆነ አገልግሎት ጌታችን ሰጥቷል። 3 ዓመት ተኩል ሲያገለግል የአንድ ሳምንት አገልግሎቱና ሕይወቱ ግን ለየት ያለ ቅርጽ ነበረው። ጌታችን ከመሰቀሉ በፊት የነበረው ሳምንት በእኛ አገር አገላለጽም የሕማማት ሳምንት ይባላል። ፈረንጆቹ ወይም በሃይማኖት አካባቢ በካቶሊክና በሉተራንም በተለያዩ የድሮ church ያን ሳምንት ቅዱስ ሳምንት ወይም Holy Week ይሉታል። አሁን ይሄ ክርስቶስ ማቴዎስ 24 ላይ የተናገረው ሐሳብና ሌሎቹ የማቴዎስ 23፣ 24፣ 25 ትምህርት የዛ ሳምንት ትምህርቶች ናቸው። ያ ሳምንት ሰዎች ወይም በጊዜ የነበሩት አይሁዳውያን ክርስቶስ ሊነግስ መጣ ብለው ያሰቡት፣ ግን በእውነቱ ክርስቶስ ሊነግስ ሳይሆን ሞቶ ደህንነትን ሊሰራ፣ ሞቶ በትንሣኤው ቤተ ክርስቲያንን ሊወልድ የተጓዘበት ጊዜ ነበረ። ትዝ ይላችኋል። ሲገባ ሆሳዕና ብለው በደመቅ ባለ አቀባበል ጌታን ተቀብለዋል። የህዝቡ አስተሳሰብ ሊነግስ ነው፣ ግን እሱ ሊሞት ነው። በዛ ሳምንት ኢየሱስ አስተምሯል፣ ገስጿል፣ ፈውሷል። ግን ከሌላው ጊዜያቶቹ የዛን ሳምንት አገልግሎት ለየት የሚያደርገው ትንሽ ጠንከር ያሉ የግሳጼ መልእክቶች የሞሉበት፣ በተለይ መቅደስ ውስጥ ቀን ቀን ያስተምራል፣ ማታ ቢታንያ ያድራል ይላልና ቀን ቀን ሲያስተምር የጊዜውን መሪዎች ፈሪሳውያን፣ ጻፎችና ሰዱቃውያንን፣ እግዚአብሔርን እንወክላለን የሚሉትን መሪዎችን ጠንከር ባለ ግሳጼ የገሰጸበት ጊዜ ነበረ። ይሄ ማቴዎስ ወንጌል ምዕራፍ 23 ሙሉ ስታነቡ ማግኘት ትችላላችሁ። እናንተ ፈሪሳውያንና ጻፎች ግብዞች ይላቸዋል። የእግዚአብሔርን መንግሥት መግቢያ ቁልፍ ይዛችሁ ወይ አትገቡም ወይ አታስገቡም። እናንተ ጻፎችና ፈሪሳውያን ግብዞች፣ በኖራ የተለሰናችሁ መቃብሮች፣ ስትታዩ ከላይ ደስ የምትሉ ውስጣችሁ ግን የበሰበሰ ነገር የያዛችሁ። እናንተ ጻፎች ፈሪሳውያን የጽዋ ዕቃ ናችሁ። የጽዋ ዕቃ ቆንጆ ጨርቅ አለው፣ ጃንጥላ አለው፣ ምናምን ስዕል አለው። ከፈት ስታደርጉት አተላ የያዘ፣ ሕይወታችሁ ውስጥ አተላ ከላይ ከላይ ስታይ ቆንጆ የሚመስል ብሎ ግሳጼያዊ አገልግሎት እየሰጠበት ነው። እሱም የዛሬ መልእክቴ ዋና ነጥብ አይደለም። ግን ይሄን ካለ በኋላ ኢየሱስ ክርስቶስ ይሄ የእግዚአብሔር ፕሮግራምን የሚገልጥ ትንቢት የተናገረበትም ክፍል ነው። ታውቃላችሁ፣ መጽሐፍ ቅዱስ ውስጥ ሁለት አይነት የትንቢት አገልግሎት አለ። አንደኛ አገልግሎት ነቢያት የእግዚአብሔርን ዘላቂ ፕሮግራም፣ በምድር ላይ ሊከሰት ያለውን የእግዚአብሔርን ፍቃድ የተናገሩት፣ እሱን አገልግሎት ያገለገሉት የትንቢት አገልግሎት አለ። ይሄ situational ሳይሆን፣ ለሆነ ሁኔታ ሳይሆን ዘመን ተሻጋሪና የእግዚአብሔርን timeline ወይም የጊዜ ሰሌዳ የሚያስረዳ ትንቢት የተናገሩ እነ ኢሳይያስ ይህን አገልግሎት አገልግለዋል። እነ ኤርምያስ ይህን አገልግሎት አገልግለዋል። ኢየሱስ ይህን አገልግሎት አገልግሏል። ደግሞ በሌላ በኩል የመጽናናት፣ የማነጽ፣ የመገንባት አገልግሎት፣ የትንቢት አገልግሎት አሁን በቤተ ክርስቲያን አለ። አዲስ timeline አይናገርም። የጊዜን ሰሌዳ ሳይሆን የሚናገረው የተመሰረተችውን ቤተ ክርስቲያን ለመገንባት፣ ለማነጽ፣ ለማጽናናት፣ ለመምከር የሚደረግ የትንቢት አገልግሎት አለ። ስለዚህ ትንቢቶችን በዚህ መንገድ እንረዳ። ማቴዎስ ወንጌል ምዕራፍ 23 ላይ ኢየሱስ ክርስቶስ የእግዚአብሔርን የአደራረግ፣ የአሰራር፣ የጊዜ ሰሌዳ የሚያስረዳ፣ ቤተ ክርስቲያንን፣ አይሁድን የሚመለከት ትንቢቶች የተናገረበት ክፍል ነው። ለምንድን ነው ይህን ሁሉ ታሪክ የምታወራን ካላችሁኝ፣ አንባቢ ያስተውል የሚለው የመጣበትን አውድ እንዲገባንና ሙሉ የእግዚአብሔርን አሳብ እንድንይዝ ለማለት ነው። በዚህ መሰረት ቁጥር ማቴዎስ ወንጌል ምዕራፍ 23 ቁጥር 29ን አለፍ አለፍ እያልኩኝ አሳያችኋለሁ። የማቴዎስ ወንጌል ምዕራፍ 23 ቁጥር 29 እንዲህ ይላል፣ እናንተ ግብዞች ጻፎችና ፈሪሳውያን። እነዚህ ሰዎችን እንደ ቀላል እንዳትመለከቱ። ጻፎች ማለት የጊዜው ምሁራን ማለት ነው። ሕግን የሚተረጉሙ፣ ይሄ ማለት ብለው ትርጉም የሚሰጡ የተማሩ ማህበር የሕግ ተርጓሚ ክፍል ነው። ፈሪሳውያን የሚባሉት ደግሞ የቀናተኞች ማህበር፣ ለእግዚአብሔር ሕግ ለእግዚአብሔር ቃል አቃቤ እምነት ሆነው የሚከራከሩ፣ የእግዚአብሔር ሕግ በግሪክ ባህል እንዳይበከል፣ በሮማውያን አምልኮ እንዳይበከል እንደ ጠበቃ ሆኖ ለእግዚአብሔር እንቀናለን የሚሉ ቡድኖች ናቸው። እነሱን ማስተማር እነሱን መገሰጽ ቀላል አይደለም። ነገር ግን ክርስቶስ የእግዚአብሔር ልጅ የጊዜው መልእክት የያዘ፣ የጊዜው የእግዚአብሔር ድምፅ የያዘ እነሱን ይጋፈጥና ግብዞች ይላቸዋል። ማንን? ጸሐፊ ተርጓሚውን፣ ቀናተኛውን ፈሪሳዊ ግብዞች ይላቸዋል። ከዛ እንዲህ ይላቸዋል፣ የነቢያት መቃብርን ስለምታስጌጡ፣ መቃብርን ስለምትሰሩ፣ የጻድቃንን መቃብር ስለምታስጌጡና በአባቶቻችን ዘመን ኖረን በሆነስ በነቢያት ደም ባልተባበርናቸው ነበር ስለምትሉ ወየውላችሁ። እንግዲያስ የነቢያት ገዳይ ልጆች እንደሆናችሁ በራሳችሁ ላይ ትመሰክራላችሁ። እናንተ ደግሞ የአባቶቻችሁን መስፈሪያ ሙሉ ይላቸዋል። በደንብ በእርጋታ ስሙን። እናንተ ጻፎች እናቃለን፣ ለእግዚአብሔር እንቀናለን፣ የእግዚአብሔር መልእክት እኛ ጋር ነን የምትሉ ምን ትላላችሁ? በአባቶቻችን ዘመን ብንኖር ኖሮ አባቶቻችን የእግዚአብሔርን ነቢያት ሲገድሉ ከነሱ ጋር ባልተባበርን ነበር። ይህን ቃል እንዳው ብትናርጉ analyze አርጉና እንደገና ገጣጥማችሁ አጠር ባለ መልክ ገለጹ ብትሉ እንዲህ ማለት ነው። አባቶቻችን የእግዚአብሔር ነቢያት ገዳዮች ነበሩ አይደለ? እኛ አልነበርንም እንጂ በዛን ዘመን ብንኖር ኖሮ ሲገሉ ከነሱ ጋር ባልተባበርን። እሺ፣ ስለዚህ አባቶቻችሁ ነቢያትን እንደገደሉ እናንተው ልጆች መስክራችኋል። ሰው በአፉ ቃል ይፈረድበታል። ምስክር በሁለት በሶስት አፍ ይጸናል። አሁን ፈሪሳውያን መስክረዋል፣ ጻፎች መስክረዋል። በጊዜ እናውቃለን የሚሉት የእስራኤል አባቶች እግዚአብሔር የላካቸውን ነቢያትና አገልጋዮች እንደገደሉ መስክረዋል። ጥሩ። እናንተ ደግሞ ከሳምንት በኋላ፣ ሳምንትም አይሞላም፣ ከቀናት በኋላ ማንን ለመግደል ቀጠሮ ይዛችኋል? ወልድን። ስለዚህ አባትም ገዳይ ነው፣ ልጅም። ይሄ የተረጋገጠ ነው። So አሁን ትንቢት እናገራለሁ አለ ኢየሱስ። ከአቤል ደም ጀምሮ የመጀመሪያው ሰው የአዳም ልጅ እስከ በራኪው ልጅ እስከ ዘካርያስ ዘመን የፈሰሰ የጻድቅ ደም በዚህ ትውልድ ላይ፣ ይሄ favorite አገልግሎት አይደለም። እንደዚህ አይነት አገልግሎት ኢየሱስ ኖሮ ቢያገለግል ብዙ church አይጋበዝምም፣ ተወዳጅም አይደለም። ምክንያቱም ደምን የሚናገር፣ judgment ን የሚናገር ተወዳጅ አይደለም። ሰው በተፈጥሮ ደስ የሚለው ቆንጆ ሲነገረው፣ የተመኘው ሲነገረው፣ የሚፈልገውን እንጂ እግዚአብሔር የፈለገውን አይሰማምና ደስ የማይል መራራ የሆነ ግን እውነት የሆነ የማይቀር ትንቢት ተናገረ። ይደርሳል አለ። የ4000 እንግዲህ ቁጠሩ፣ ከአቤል እስከ በራኪው ልጅ እስከ ዘካርያስ። ይሄ ዘካርያስ ብዙ ምልከታዎች ቢኖሩትም ብዙዎች እንደሚስማሙት የመጨረሻው ከሚልኪያስ በፊት ያለውን መጽሐፍ የጻፈ ነቢይ እንደሆነና መሰዊያ ውስጥ እንደተገደለ ይናገራልና የነዚህን ዘመናት የደም ዕዳ ፍርድ በኢየሱስ ዘመን በስጋ በነበሩ ሰዎች ላይ እንደሚደርስ ተናገረ። ደነገጡ። ለምን ደስ አይልም? የፍርድ ትንቢት ነው። የሚያስደነግጥ ትንቢት ነው። የደም ፍርድ ደግሞ ቀላል አይደለም። ደም ያፈሰሰ ደሙ ይፈሳል እና አልተመቻቸውም። የዛን ቀን የኢየሱስ አገልግሎት ቀጠለና ከቁጥር 36 ጀምሮ ወደ ከተማው ዘወር ብሎ ከተማ ላይ ደግሞ ትንቢት ተናገረ። ከተማ ኢየሩሳሌም ኢየሩሳሌም አላት። አሁን ይሄ ትንቢት የማን ነው? የከተማ ትንቢት ነው። ነቢያትን የምትገድል፣ ወደ እርሷ የተላኩትን የምትወግር፣ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ አልወደዳችሁም። ሉቃስ ይህን ቃል እንዴት ብሎ ገልጸዋል? የመጎብኘት ወራትሽን አላወቅሽምና።
ከተማይቱን አይቶ አለቀሰላት ሁሉ ይላል የሉቃስ ትረካ ላይ። አልወደድሽምና አሁን ትንቢት እናገርብሻለሁ፣ እነሆ ቤታችሁ የተፈታ ሆኖ ይቀራላችኋል። እቺ እንዳው የጊዜው ምጸታዊ አነጋገር ነው። ቤት የተፈታ ማለት ምንም የታሰረ ነገር ሳይሆን ከተማው ሰው አልባ ይሆናል። ከተማችሁ ይቃጠላል፣ ከአገራችሁ ትሰደዳላችሁ። ሌላው የወንጌል ትረካ ምን ይላል? ጠላት ከቀኝና ግራ ይከባችኋል፣ እርጉዞች ይቀደዳሉ፣ ልጆች በአለት ይፈጠፈጣሉ። የዚያን ጊዜ ብትጠሩኝ አታገኙኝም። ለምን? የመጎብኘት ወራት ስላላገኛችሁ ዳግም ስመለስ ያኔ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ዳግም አታገኙኝም አላቸው። ሁለተኛ አስደንጋጭ ትንቢት፣ ደስ የማይል ትንቢት። መጀመሪያ የ4000 ዓመት የደም ዕዳ፣ አሁን ደግሞ ከተማችሁ ይከበባል፣ ይቃጠላል፣ እርጉዝ ይቀደዳል፣ ልጆች በአለት ይፈጠፈጣሉ። ደስ አይልም። ስለዚህ ይህን ትምህርት መቅደስ ውስጥ ነው ያስተማረውና አስተምሮ ወይም ይህን ትንቢት ተናግሮ ሲወጣ ቁጥር 24 እንዲህ ይላል፣ ኢየሱስ ከመቅደስ ወጥቶ ሄደ፣ ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። አንድ እስራኤላዊ ስነ ልቦና በጊዜው ብታጠኑ ምን ይመስላል? ትንሽ ወደ ኋላና ጊዜው ማየት ያስፈልጋል። እስራኤላውያን በባቢሎን ከተማረኩ ጊዜ ጀምሮ አርፈው አያውቁም። ባቢሎን ሲማርካቸው ሶስት ዙር ነው የማረካቸው። ከበባ አርጎ አስርቧቸው ነበረ። ከተማ ገብቶ መቅደስ አቃጥሎ ቤቶችን አፍርሶ ከዲሃ ገበሬ በቀር ሌላውን ሁሉ ማርኮ ወደ ውጭ ወስዶ አሳዛኝ ጠባሳ፣ የስነ ልቦና ጠባሳ ነበራቸው። 70 ዓመት ሞልቶ ሲመለሱ ወደ ምድራቸው ቢመለሱም እንኳን በቀኝ አዙር የፋርስ መንግስት ይገዛቸው ነበረ። ቤተ መቅደስ መስራት ሲፈልጉ ደብዳቤ ከዛ ነው የሚያጽፉት። ሌላ ሹመኛ ይነሳና አይ ይቅር ብሎ መቅደሱን ያቆምባቸዋል። ስቃይ ነበረ። የሮም የፋርስ መንግስት ዘመን አልቆ ግሪኮች ሲመጡ ግሪኮችም አሁንም ይገዟቸው ነበረ። የነሱ ባህልና የግሪክ ባህል Hellenization አብሮ ስለማይሄድ የእስራኤልን ባህልና እምነት ለማጥፋት ግሪኮች በጣም የማይወዱ ደስ የማይል ነገር አድርጎባቸው ነበረ። መቅደሳቸው ውስጥ እሪያ ሰውቶባቸው ነበረ። ካህናትን ገለው ነበረ። የብሉይ ኪዳን መጽሐፋቸውን አቃጥሎባቸው ነበር። ይሄ ሁሉ ጠባሳ ነበረባቸው። የግሪክ መንግስት ደግሞ በሮም ተሸንፎ ሮም ስትገዛ ሮም ነፃነት አልሰጠችም። ከሮም ሀገር እንደራሴ እየተላከባቸው እየተሾመባቸው ሮማዊነትን ይሰብኳቸው ነበረ። ምን እየነገርኳችሁ ነው? የጊዜው የአንድ አይሁዳዊ ስነ ልቦና ምን እንደሚመስል። ስለዚህ ወሬያቸው በሙሉ ነፃነት ነው የምናፍቀው። መቼ ነው መሲሁ የምመጣው? መቼ ነው ነፃ የምንወጣው? መቼ ነው አገራችን? እች ናት ስነ ልቦና። አሁን እኛ እንደ church ማቴዎስ 24ን ስናነብ ብዙ sense ላይሰጠን ይችላል። እንደ አይሁዳዊ እንደዚህ ስቃይ ውስጥ ከ500 ዓመት የሚያክል ተከታታይ የአሕዛብ ግዛት፣ የባዕድ አገር ቅኝ ግዛት ያሰቃየው ህዝብ እንደገና እንደዚህ እንደገና ከተማ ይቃጠላል፣ እንደገና ደም ይመጣብሃል መስማት በጣም ደስ የማይል ነበር ስሜቱ። ስለዚህ ይሄ ደስ የማይል ስሜትን avoid ለማድረግ ሀሳብ ለማስቀየር የፈለጉ ይመስላልና ማቴዎስ 24 ላይ እንዲህ ይላል። ጌታ ከመቅደስ ሲወጣ ሰብሰብ ባሉና topic ማስቀየራ ታውቃላችሁ። ደስ የማይል ወሬ ሰው ሳወራችሁ ካልፈለጋችሁ ሌላ አርስት ትታወጣላችሁ። ሰምተሃል እንደምን እንትና ብሎ ለማስቀየሻ ማለት ነው። የማቴዎስ 24ቱ ቁጥር አንዱም እንደዛ ይመስላልና መቅደሳችንን አየ። ትላንት ተዋርደን ነበረ፣ እግዚአብሔር ግን እንደገና እድል ሰጠን፣ መቅደስ ሰራን። መቅደሳችን እንደገና አረጀና ይሄው ሲታደስ ሄሮድስ እያደሰልን ወርቁ እንዴት ደስ ይላል፣ ድንጋዩ እንዴት ደስ ይላል፣ አቤት ተሃድሶ፣ አቤት ምሎ ኢየሱስን motivate የማድረግ ነው። ሰለሰላቸው። የምታደንቁት መቅደስ ድንጋይ በድንጋይ ላይ ሳይወድቅ። ሶስት ደስ የማይሉ ትንቢቶች ግን የማይቀሩ እውነቶች። በዚህ ጊዜ ቅድም ብያቸዋለሁ፣ እንደ ኢትዮጵያዊ እንደ አዲስ አበባ ነዋሪ ሳይሆን እንደ ኢየሩሳሌም ነዋሪና እንደ አይሁድ አስቡ እስቲ ህመሙ።
ተስፋ መጣ ስትል ከተማ ይፈርሳል። መሲህ ተገኘ ሲባል እንደገና ትሰደዳላችሁ። ትዝ ይላችኋል። 3 ዓመት ተኩል ደቀ መዛሙርት ኢየሱስን ሲከተሉት የጊዜው መልእክቱ ገብቷቸው አይደለም። አጋጣሚ ሲያገኙ መቼ ነው መንግስት የምትመልሰው? ኢየሱስ መስቀል ላይ ሲሰቀል ሁሉም ተበተኑ። ለምን? እስራኤልን ነፃ ያወጣል ብለን ነበር። ከሮም አርነት ያወጣል ብለን ነበር። አየህ፣ ቅኝቱ ሌላ ነበረ። ስለዚህ የዛ ቀን የኢየሱስ አገልግሎት favorite አይደለም፣ በጣም ተወዳጅ አይደለም። ስለዚህ ደብረ ዘይት ተራራ ላይ ሁሌ ጸሎት ስለሚሄድ አንድ ቀን ለብቻ አገኙና ከበብ አድርገውት ዛሬ ቁርጡን ንገረን አሉት። ምዕራፍ 24 ቁጥር 3፣ እርሱ በደብረ ዘይት ተቀምጦ ሳለ ደቀ መዛሙርት ለብቻቸው ወደ እርሱ ቀርቦ፣ ማለት ሌላም ሳይኖር መቅደስ ውስጥ ሌሎችም አሉ። አሁን ግን ብቻችንንና ወደ እርሱ ቀርበው እንዳሉት ንገረን፣ ይህ መች ይሆናል? የቱ መቅደሳችን መች ይፈርሳል? ሁለተኛ ከተማችን መች ይቃጠላል? ሶስተኛ የ4,000 የደም ዕዳ መቼ ይደርስብናል? ቁርጥ አድርገህ ንገረን። እንደኛ ቲዮሎጂ ወይም ስነ መለኮት ነገሩን ስናገናኘው ከተማችን ዳግም ከተቃጠለ፣ መቅደሳችን ዳግም ከፈረሰ፣ እስራኤል ዳግም ከተበተነ የዓለም ፍጻሜ ነውና ቀኑንም ቆርጠህ ንገረን አሉት። I hope እዛ ቦታ ብንኖር ከዚህ ጥያቄ ውጭ እንጠይቃለን ብዬ አላስብም። ሞት ከፊት አለ፣ ወረርሽኝ አለ፣ ትወረራለህ፣ ትሞታለህ ቢባል ቀኑን አውቆ ለመሸሽም እንዲመች መጠየቁ ጥሩ ነው። ስለዚህ አንፍረድባቸው፣ because የሚኖሩበት ከተማ ነው ይቃጠላል የተባለውና ንገረን፣ ምኑን ያ የተናገርከው ትንቢት መቼ ነው የሚሆነው? እንደኛ የዓለም ፍጻሜ ይሆናል ዳግም እስራኤል ከጠፋችና ቀኑንም ቁርጥ አድርገህ ንገረኝ ስል ኢየሱስ ከዛ ተነሳና የነገረ ፍጻሜን ትምህርት መገለጦች ሁሉ ተናገረ። ክብር ለስሙ ይሁን። By the way የማቴዎስ ወንጌል ምዕራፍ 24 25 ትምህርት detail ከገባ እሱ ከተሰሎንቄ ጋር፣ ከራእይ ጋር፣ ከሕዝቅኤል ጋር፣ ከዳንኤል ጋር ነገረ ፍጻሜን መረዳት ይቻላል። ማጥናትም ማስተማርም ይቻላል። አየህ፣ መገለጥ አነሳ ከነሱ ጥያቄ ተነስቶ። አንድ ነጥብ ጥዬ ልለፍ። መጽሐፍ ቅዱስን ስታነቡ የሰው ጥያቄን እንደ መሪ እንደ doctrine አትውሰዱ። የኢየሱስን መልስ የኢየሱስን ማብራሪያ ግን እንደ መሰረተ እምነት እንደ እውነት እንወስደዋለን። አሁን ብዙ ሰው ጴጥሮስ እንዲህ አለና ጴጥሮስ እንደ ጴጥሮስ ነው የጠየቀው፣ እንደ church ም አይደለም፣ እንደ አይሁድ ነው የጠየቀው። ስለዚህ ከዚህ በኋላ ኢየሱስ የመለሰው መልስ ማን ጴጥሮስ ጋር ስህተት የሆነውን ትክክለኛውን የእግዚአብሔር ሐሳብ የሚገልጠው እሱ ነው። እንዲህ አለ። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ወዳጆቼ እንዲህ ብዬ ልናገር፣ ይሄ የተወደደ ጊዜ፣ ይሄ የተባረከ ሰላም በእግዚአብሔር እግር ቁጭ ብላችሁ ቃሉን መስማት የምትችሉበትን እድል value ካላደረጋችሁ መማር የማትችሉበት፣ ድምፁን መስማት የማትችሉበት ጊዜ አለና ሰው እግዚአብሔር መስማት ካለበት በሰላሙ ጊዜ ነው። ትንቢተ ኤርምያስ ምዕራፍ 20 እንዲህ ይላል፣ በደህንነት ጊዜ ተናገርኩሽ፣ በጦርነት ጊዜ አይደለም። አሁን ጦርነት ውስጥ ያለ፣ ጭንቀት ውስጥ ያለ ሰው ትንቢት ነው የሚፈልገው እንጂ ትምህርት አይፈልግም። እግዚአብሔር ግን ይህን እድል ሰጥቶናል። ስሙ ይባረክ። አየህ፣ ማስተዋል የሚመጣው ቁጭ ብለህ ሲሰማ ነው። እግሩ ስር ቁጭ ብሎ መስማት። ስለዚህ የደነገጠ group ነው ጥያቄ ጠየቀው። አሁን ከተማ ሊፈርስ ነው፣ ሊቃጠል ነው ስለው፣ ስለዚህ ተረጋጉ አለ። መጀመሪያ አትደንግጡ፣ እንዳትሳሳቱ ተጠንቀቁ። አሁን የነገርኳችሁ ትንቢት ሲፈጸም ይሄን ምክንያት አድርጎ የማጽናኛ የማረጋጊያ የውሸት ትንቢት የሚናገሩ ብዙዎች ይመጣሉ እና ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ። By the way እኔ ክርስቶስ ነኝ ብሎ ቢመጣ ለ church ብዙ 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 አሳሳቢ ነገር አይደለም። ለአይሁድ ግን አሳሳቢ ነው። ለእኛ እኮ አዲስ የምንጠብቀው፣ እነሱ ግን ገና ይመጣል ስለሚሉ ሲጨንቃቸው እንደው ረጅም ጸጉር ያለው የሆነ ነገር ኢየሱስ ሲል ላይ የሚመስለው ካገኘ ቶሎ ማመናቸው አይቀርም እና ተጠንቀቁ፣ ማንም እንዳይስታችሁ። በስሜ ብዙዎች ይመጣሉ። ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችን ያስታሉ። የጦር ወሬ ትሰሙ ዘንድ አላችሁ። ይህ ትንቢት ሲፈጸም የጦርነት ወሬ፣ የጦር ዘገባ ትሰማላችሁ። ይህ ሊሆን ግድ ነው። ደንግጠህ አታስቀርም።
ማረጋጊያ ትንቢት አምጥተህ አታስቀርም። ሊሆን ግድ ነው። Prophetic agenda ነው። ትንቢታዊ የእግዚአብሔር ሐሳብ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻ ገና ነው። አሁን አንድ ቴዎሎጂን አፈረሰ። ይሄ የዓለም ፍጻሜ ነው የሚለው የጴጥሮስ ቴዎሎጂ የነሱ መቅደስ መፍረስ የነሱ ከተማ መቃጠል ጋር የዓለም ፍጻሜን ያገናኘው ተዋለ። ከተማችሁ መቃጠል የዓለም ፍጻሜ አይደለም። መቅደሳችሁ መፈጸም የዓለም ፍጻሜ አይደለም። ባይሆን የዓለም ፍጻሜ የመጀመሪያ ምልክት ነው። የመጨረሻ የሚጣር መጀመሪያ ነው። So ቴዎሎጂ መስራትም ከፈለክ፣ ነገረ ፍጻሜ ትምህርት መስራት ከፈለክ ከሙሉ መጽሐፍ ስራ እንጂ ከድንጋጤ አትስራ። የሆነ ቦምብ ሊፈነዳ ነው፣ ሚሳኤል ሊፈነዳ ነው፣ ኑክሌር ብለህ ቴዎሎጂ አይሰራም። ታውቃላችሁ፣ ብዙ ቀደም ጠዋትም አንስቻለሁ። ሕፃን ሳለሁ ሰምቻለሁ። ያን ብዙ ባላቅም ሳዳም ሁሴን የሚባል የኢራቅ መሪ አየርን አቆማለሁ፣ በቃ ከእንትና 20 ሰዓት ቀረ፣ 10 ሰዓት ቀረ ብሎ ይወራ ነበረ። 80 ምናምን ሁለት ነው 83 አካባቢ። ከዛ በኋላ ትምህርቱ በጣም ተጧጡፎ ነበር። የዓለም ፍጻሜ church አካባቢ ስትሄዱ ሁሉ የዓለም ፍጻሜ ይላል ትምህርት። የዓለም ፍጻሜ ደንግጤ አታስተምርም። ደንግጤ ሳይሆን ተጠበቁ፣ አትደንግጡ። የደነገጠ እውነተኛ ነገርን መስማትም አይችልም መናገርም አይችልምና፣ ዳሩ ግን መጨረሻ ገና ነው፣ የሚጣር መጀመሪያ ነው አለና አንድ እናንተ የማታውቁት ፕሮግራም አለኝ፣ church የሚባል አሕዛብን ያካተተ። ጴጥሮስ ይህን ጥያቄ ሲጠይቅ እንደ አይሁድ ነው። No፣ ይሄ ያንተ አስተሳሰብ ነው። እኔ ግን የመጣሁበት ከአሕዛብ፣ ከሱዳን፣ ከኢትዮጵያ፣ ከ South Africa፣ ከላቲን አሜሪካ፣ ከአውስትራሊያ፣ ከዚህ ሁሉ ያካተተ የማዳን ፕሮግራም አለኝ። ይሄ ሳይሰራ ዓለም ፍጻሜ አይመጣም። የመንግስት ወንጌል ለሰው ሁሉ ይሰበካል። የዛን ጊዜ መጨረሻ ይመጣል። Church ትኩረቷ መሆን አለበት የት ቦታ ነው ወንጌል ያላደረስኩ ነው እንጂ እንትን መጣ አውሬ መጣ ምናምን አይደለም። አውሬውም ራሱ ማወቅ የሚፈልግ ብዙ ሰው ከድንጋጤ የነሳ ነው እንጂ ከእግዚአብሔር ፕሮግራም አይደለም። አውሬ ስለሚፈራ ነው። ግን እንዳው እግዚአብሔር ምንድን ነው big ፕሮግራሙ ስል ጴጥሮስ ያልገባ ግን የተላክለት ያልገባ አንተ የተጠራህለት ሌላ ፕሮግራም አለ። ስለ ስሜ በአሕዛብ ዘንድ መጠላት፣ መሰደድ፣ ታልፎ መሰጠት፣ አመፃ ሲበዛ የብዙ ሰው ፍቅር መቀነስ፣ ከዛ የመንግስት ወንጌል ይሰበክና ያነ መጨረሻ ይመጣል አለ። የእውቀት መጨረሻ ነገር ማሳጠር ነውና አላሳጥርልህ አለ። አሁን ደንግጤ ቴዎሎጂ ሰርተሃል፣ እኔ ግን እመልስሃለሁ። Go back to ወደ ተጻፈው ሂድና ዳንኤል ስለ ዘመናት፣ ዳንኤል ስለ መንግስታት፣ ዳንኤል ስለ ኢየሩሳሌም፣ ዳንኤል ስለ እስራኤል ሕዝብ የተናገረውን አንብብ። ስታነብ ደግሞ በድንጋጤ ያንተን ሀሳብ አትስራ፣ እያስተዋልክ እንግዲህ በነቢዩ ዳንኤል የተባለው የጥፋት እርኩሰት በተቀደሰችው ስፍራ ቆሞ ስታዩ ያን ጊዜ አንባቢው አያችሁ። አሁን ይሄን ደግሞ ራሱን የቻለ አንድ topic ነው። ነቢዩ ዳንኤል ምንድን ነው ያለው? ስለ እስራኤል ምን አለ? ስለ ኢየሩሳሌም ምን አለ? ስለ ዓለም ምን አለ? ስለ መንግስታት ምን አለ? መጽሐፉ አለው። አስተውል። የዛሬ መልእክቴ ነገረ ፍጻሜን ማስተማር ሳይሆን እግዚአብሔር እንዲህ ይለናል። በዘመናት መካከል በዘመናችሁ ያለውን የእግዚአብሔርን ሐሳብ ለማወቅ ግርግር፣ ድንጋጤ፣ ትንተና፣ ሁነታዊ የሆነ ማብራሪያ ሳይሆን ወደ መጽሐፉ ሂዱና መጽሐፉን አስተውሉ። ማስተዋልን ይስጠን። አንባቢ አስተውል። ጴጥሮስ አላስተዋለም። ዳንኤልን ሳይሆን የእሱን ነገር ነው ሰራ። Go ወደዛ አስተውል። ካላስተዋልክ ከእግዚአብሔር ጋራ እየተላለፍክ እየተላለፍሽ ዘመንሽን ትጨርሻለሽና። መጽሐፍ ማለት በመጽሐፍ ቅዱስ አገላለጥ የእግዚአብሔር ሐሳብ በጽሁፍ ማለት ነው። የእግዚአብሔር ሐሳብ ስለምን? ስለ ሰው ልጅ ሁለንተናዊ ኑሮ አካሄድ፣ ስለ ዘመናት፣ ስለ እግዚአብሔር ፍቃድ፣ በምድር ስለሚሆነው ነገር የተገለጠ የእግዚአብሔር ሐሳብ ተሰብስቦ የተቀመጠበት ነው። አንባቢ አስተውል።
የሆነ ነገር ሲፈጠር፣ ግርግር ሲፈጠር፣ ጦርነት ሲመጣ፣ መጣ ዓለም ፍጻሜ ብቻ አትበል። መጽሐፉ ቅደም ተከተሉንም ዝርዝሩንም ይዞ ያስተምራልና አስተውል። መጽሐፍ የሃይማኖቱ መጽሐፍ ይዘን የምንዞረው ብቻ ሳይሆን ሕይወት፣ መንገድ፣ ብርሃን፣ ቀጣይ እርምጃችንን የምናውቅበት፣ እግዚአብሔር በእኛ ዘመን ማድረግ ያሰበውን የምንረዳበት ሕያው የሆነ የእግዚአብሔር ድምፅ ነው። እሱ ማን ነው የሚያገኘው? የሚያስተውል ሰው። እንዲህ ብዬ ብናገር ስህተት አይመስለኝ፣ ስህተት ይሆናል ብዬ አላስብም። እስቲ ሐዋርያ ሥራ ምዕራፍ 7 8 ጋር ልውሰዳችሁና በእኛው አገር የተገለጠ አንድ ቃል ላሳያችሁ። ለምንድን ነው church እንደ ቁጥሯ፣ church እንደ ዕድሜዋ፣ church እንደ ብዛቷ የሚታይ የሚሰማ፣ መንግስታት ዘንድ አሕዛብ ዘንድ ተጽዕኖዋ የሚወራ የማታመጣበት ምክንያቱ ምንድን ነው? ካላስተዋለ ቁጥር ብቻ አይሰራም። ካላስተዋለ ማንበብ መቻል፣ ካላስተዋለ ስም ብቻ ተጽዕኖ አያመጣምና ይሄ ድንቅ ምክር እያንዳንዳችን ጓዳ ሊገባ ይገባል። አንባቢ መሮጥ፣ ቶሎ መናገር ብቻ አቆመና አስተውል። ሐዋርያ ሥራ ምዕራፍ 8፣ ሐዋርያ ሥራ ምዕራፍ 8 ከቁጥር 26 ጀምሮ፣ የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደሆነ መንገድ ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ፣ በገንዘቧ ሁሉ የሰለጠነ አንድ ኢትዮጵያዊ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበረ። ምን ማለት ነው? ከዚህ የምንረዳው ከብሉይ ኪዳን ጋር ግንኙነታችን የቆየ ነው። አዲስ ኪዳንን ማግኘታችን ግንኙነታችን የቆየ ነው፣ አዲስ አይደለም። ይሄ ማለት የመጀመሪያ ክፍለ ዘመን ክርስቶስ ከሞተ ከጥቂት ጊዜ በኋላ የተከሰተ ክስተት ነው። ይሄ ሰው ከአፍሪካ ከኢትዮጵያ ወደ ኢየሩሳሌም ለመስገድ ሄዶ አስራቱን ከፍሎ እየተመለሰ ነው። በዚያን ዘመን ማንበብ ይችላል ሰውየው። ስለዚህ literacy በቅርብ የጀመረ አይደለም፣ መጽሐፍ ጋር መተዋወቅ። ከኢየሩሳሌም ወደ ኢትዮጵያ በጋዛ በኩል በሜዲተራኒያን ባህር ጥግ በፍልስጤም በኩል እየመጣ እያለ መጽሐፍ ያነባል። የማን መጽሐፍ? የኢሳይያስ መጽሐፍ። ሰውየው ወይ ዕብራይስጥ ይችላል፣ 70 ሊቃውንት የተረጎሙት ከሆነ ደግሞ ግሪክ ማንበብ ይችላል፣ አለዛ ግዕዝ ማንበብ ይችላል። የሆነ ብቻ ያነባል። ግን ማንበብ አይደለም ለውጥ የሚያመጣ፣ ማንበብ አይደለም የእግዚአብሔር ሐሳብ ጋር የሚያገናኘን። የእኛ ችግር የት ጋር እንዳለ መንፈስ ቅዱስ መርምሮ ስላገኘ ፊልጶስን ላከና ይህ ሰው ማንበብ ትችላለህ ወይ አይደለም ያለ። ቀጥሎ ያለውን አድምጡ። ወደ ኢየሩሳሌም መጥቶ ነበረ። ሲመለስ በሰረገላ ተቀምጦ የነቢዩን የኢሳይያስ መጽሐፍ ያነብ ነበረ። መንፈስም ፊልጶስን፣ ምክንያቱም የሰው ልጅ ችግር ማንበብ አለመቻል አይደለም፣ እንግሊዘኛ አለመቻል አይደለም፣ ግሪክ እና ዕብራይስጥ አለመቻል አይደለም። የሰው ልጅ ከእግዚአብሔር ጋር ባለው ግንኙነት ማስተዋል የሚባል ችግር ነውና መንፈስ ቅዱስ ይሄ በሽታ ሁላችንንም እንዳጠቃ ስላወቀ የኢትዮጵያው ጃንደረባ በዚህ እንደተጠቃ አወቀና ጠጋ በል አለው። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኘው አለው። ፊልጶስም ሮጦ የነቢዩን የኢሳይያስ መጽሐፍ ሲያነብ ሰማና፣ ሰውየው እየደገመ ድምፁን እያሰማ ነው። ዱዱዱዱ እንደ በግ ታረደ፣ በሸላቾች ፊት ዝም አለ ይላል። ምንድን ነው አያቅም። ያነባል፣ ቋንቋ ይችላል፣ language ይችላል፣ መናገር ይችላል፣ መጥቀስ ይችላል። ግን እግዚአብሔር ምን እያለ ነው የሚለውን ስለማያስተውል እያነበበ ሰማውና በውኑ የምታነበው ታስተውላለህን አለው። It's not ማንበብ አይደለም። የእኔ ዘመን ችግር ብዙ language እንችላለን። አስራ ምናምን version እንግሊዝኛ በሞባይሎቻችን አሉ፣ በላፕቶፕ አለ። NIV፣ Living Bible፣ Amplified፣ King James ጥሩ ነው። ጥያቄው ግን የምታነበው ታስተውላለህ? ኢየሱስ ምን አለ? አንባቢው ምን ያርግ? ለምን ለውጥ አይመጣም? ለምን life አይቀየርም? እንደምሰበከው፣ እንደምዘመረው፣ ትምህርት እንደምንማረው life ለምን አይቀየርም? መጽሐፍ የነገረኝ የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው፣ አጥንትን፣ ጅማትን፣ መንፈስና ነፍስን ይለያል። ይሄን እየሰማ ለውል ሰው ለምን አይቀየርም? በሽታው ማስተዋል የሚባል ነው። ታውቃላችሁ፣ ሞባይሎቻችሁን ጣቅ ብታደርጉ የጥቅስ ማት ፌስቡክ ላይ ታገኛላችሁ። ሰው ለፖለቲካው ይለጥፋል፣ ለስሜቱ ይለጥፋል፣ ለታዋቂ ሰው ይለጥፋል፣ ለዘፋኝ ይለጥፋል። መጽሐፉ እየታረደ ለጣዖት እንደታረደ እንደሚባለው ለሁሉም ግን እግዚአብሔር ለጊዜው እግዚአብሔር በቦታው የምለውን ታስተውላለን ስል ይሄ ኢትዮጵያዊ ቅን ነው። እንዲህ አይነት ቅንነት እግዚአብሔር ይመልስልን። ሰውየው ቅን ነው። እኔ የኢትዮጵያ እኔ ምናምን ምናምን ማንበብ ይችላል አለም። እውነቱን ተናገር። ታስተውላለህን ስለው እንዲህ አለ፣ የሚመራኝ ሳይኖር እንዴት ይቻለኛል አለ። በአጭሩ እየደገምኩ ነው እንጂ ምንም እየገባኝ አይደለም። አሁን ሕዝቅኤል የሚባል መጽሐፍ ይዤ የዞርኩ ነው እንጂ ምንም እየገባኝ አይደለም። ራእይ እየገባኝ አይደለም። ማቴዎስ ራሱ እየገባኝ ነው። እንደዚህ ብለህ ቀና ከቀረብንና ለመንፈስ ቅዱስና ለጸጋው ቃል ራሳችንን ካቀረብን እግዚአብሔር ይገልጽልናል። ዛሬ ይህን መልእክት ካልኩ በኋላ መጨረሻም ጸልያለሁ። አንድ ጸሎት ጸልያለሁ። ማስተዋል የሚባል አንባቢ አስተውል። ቋንቋ ጥቅስ መለጠፍ፣ ቀለል ባለ አማርኛ፣ ቀለል ያለ እንግሊዘኛ NIV ምናምን እሱ ለመረዳት ጥሩ ነው። Point ኡ ግን ይሄ ህይወት የያዘ፣ ይሄ ኃይል የያዘ ቃል፣ ይሄ እግዚአብሔር የሚሰራበት ቃል እንዳይታወርብን እግዚአብሔር አይምሯችንን ይክፈትልን። አንባቢ አስተውል። እንዳልኳችሁ ስለ መጨረሻ ዘመን አይደለም የትምህርት ዓላማ፣ ማስተዋል ነው። አንባቢ አስተውል። ሰውየው አለ አይቻለኝም፣ እንዴት ይቻለኛል አለ። እንዲያው ለምን ይቀርብኛል ብዬ እያነበብኩ ነው። ዳዊትን ደገመ እንደሚባለው እየደገምኩ ነው። ኢሳይያስን ደገምኩ፣ እየደጋገምኩ ነው። አንዳንድ ጊዜ በቅንነትን መጽሐፍ ቅዱስ በቃ እግዚአብሔር ቃሉ ብሎ ትራስ ስር ሰዎች እንደሚያደርጉት በቃ ራሱ ራሱ እዛ ይከላከላል ሳይገባው። ከዚያ ይሻለምና አንባቢ ማስተዋል አለብን። ወገኖቼ እግዚአብሔር ሩቅ አይደለም። መንፈሱ ሩቅ አይደለም። ክንዱ ሩቅ አይደለም። አገራችን ለማዳን እግዚአብሔር ኃይሉ አላነሰም። አሁን መመለስ ነው ያለብን። አስተውል። በዚህ ግራ በሚያጋባ ዘመን፣ economically ግራ የሚያጋባ፣ politically ግራ በሚያጋባ፣ በኑሮ ግራ በሚያጋባ ውስጥ በዝምታ በማስተዋል እግዚአብሔር የሚለውን ካልሰማን ሮጠን የትም አንደርስም። አንድ ጊዜ እግዚአብሔር ነቢዩ ኢሳያስን ለይሁዳ ሕዝብ ላከና በማረፍ በመመለስ በጸጥታ ትድናላችኋል። እናንተ ግን ፈጣን ፈረስ ላይ ቆይ ቁጭ ብለን እንሸሻለን ስል የሚያሳድዷችሁ ፈጣኖች ናችሁ። የት ትደርሳላችሁ? ረጋ ብላችሁ እግዚአብሔር ምን ይላል? መንፈሱ ምን ይላል? መንፈስ ለአብያተ ክርስቲያናት አሁን ምን ይላል? ለኢትዮጵያ ምን ይላል? ለሕዝብ ምን ይላል? በዚህ ችግር ምን ይላል የሚለው ሰው ካላስተዋለ ሩጫው የትም አያደርስም። ይሄ challenge የሚያደርግ ነው፣ የእግዚአብሔር challenge። ህዝቤ ረጋ በል፣ ትንተና ቀንስና አስተውል። የገጠመህን ነገር በሙሉ እየለጠፍክ እንደ ጴጥሮስ የዓለም ፍጻሜ ነው እንትን ነው ጌታ እንዲህ ያለ ምናምን አትበል። እኔ ያላልኮተን ረጋ በልና መጽሐፉ ሕያው ነው። መጽሐፉ መንፈስ አለው። መጽሐፉ ለጊዜው ይናገራልና አስተውል። ማስተዋል ይስጠን። This is our problem. አንባቢ አስተውል። ኢትዮጵያዊ ያለ አልገባኝም፣ ለምን ይዋሻል? መጽሐፉን ይዣለሁ፣ ግዕዙን እችላለሁ፣ ዕብራይስጡን እችላለሁ፣ ግሪኩን እችላለሁ፣ ግን መንፈሱ እየገባኝ አይደለም። ማስተዋል፣ ማስተዋል። ብዙ ሰው የሚያስተውል ይመስለዋል። ጠጋ ብለህ 1 ደቂቃ 2 ደቂቃ ቁጭ ብለህ በእግዚአብሔር ቃል እናውራ ብትል ማውራት አትችልም። ቀጥሎ የምታገኘው የሰፈር ወሬ የሆነ ቡድን ነው የምታገኘው። ከላይ ከላይ ጥቅስ አለን። እስቲ ቁጭ በልና ይሄን ጉዳይ በቃል እናውራ በል። ይህን ጉዳይ አሁን የገጠመንን ችግር በቃል እናውራ። በማን ቃል? በእግዚአብሔር። ሰው ከመሀል ይውጣ፣ ስሜት ይውጣና ስትል የለም፣ ማስተዋል የለማ። ይሄ ትልቁ የሰው ልጅ ችግር ነው። እንዲህ ብዬ ልንገራችሁ፣ እግዚአብሔር አምላክ የእስራኤል ሕዝብ በአብርሃም ዘመን ገና ሕዝቡ ሳይፈጠር አብርሃምን እንዲህ አለው፣ ያንተ ዘር ያንተ ባልሆነ አገር ወይም የሱ ባልሆነ አገር 400 ዓመት ባሪያ ሆኖ ይገዛል አለው። ይሄ ትንቢት ነው።
ገና አብርሃም እንደተጠራ እግዚአብሔር ምሕረቱን ሊሰጠው ከግብፅ ወንዝ እስከ ኤፍራጥስ ወንዝ ድረስ ያንተ ሰጥቻለሁ የሚለውን ሲሰጠው እንዲህ አለ። ግን አንድ ነገር ቁርጡን ልንገር፣ በመሀል እንዳትረብሽ ማለት ነው። ጌታ ተናገረኝ ብለህ እንዳትረብሽ፣ ጊዜ ማወቅ ጥሩ ነው። ትንቢት አካል የሚለብሰው ከ400 ዓመት ባርነት በኋላ ነው። 400 በኋላ በጽኑ እጅ ጎበኛችሁና የማረኳችሁ ባሪያ አድርጎ የገዟችሁን ቀጥቼ በብዙ ከብት በብዙ ወርቅ አወጣችኋለሁ አለው። ጥሩ ነው። በዚህ ቃል መሰረት አብርሃም በተስፋ ኖረ። ድንኳን ኖሮ የእሱ ባልሆነ ምድር ወይም ባልወረሰው ምድር በእንግድነት ኖረ። ያዕቆብ ተወለደ፣ ይስሐቅ ተወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ 12 ወለደ፣ 70 ነፍስ ግብፅ ወረዱ። 400 ዓመት እዛ ኖሩ። መጽሐፉ ሲነግረን 330 ዓመት በኖሩ ጊዜ አንድ ጎልማሳ ሙሴ የሚባል ወጣ። በደንብ ስሙኝ። 390 ዓመት ላይ ትንቢቱ የሚለው 400 ዓመት ሲሞላ እጎበኛቸዋለሁ። ሐዋርያ ሥራ ምዕራፍ 7 ላይ ላንብብላችሁ ቁጥር 23 ጀምሬ። ነገር ግን 40 ዓመት ሲሞላው ወንድሞቹን የእስራኤልን ልጆች ይጎበኝ ዘንድ በልቡ አሰበ። አንዱ ሲበድል አይቶ ረዳው፣ የግብፅን ሰው መጥቶ ለተገፋው ተበቀለ። ወንድሞቹ እግዚአብሔር በእጁ መዳንን እንዲሰጣቸው የሚያስተውሉ ይመስለው ነበር። አንዳንድ ሰው መጽሐፍ ውስጥ አጀንዳ ሞልቶ ትንቢት ግን ጊዜውን አያስተውልም፣ የእግዚአብሔርን ፍቃድ አያስተውልምና አጀንዳ ይዞ የዞረ ጌታ እኮ ተናገረኝ ይላል። ይሄ ህዝብ ባርነት ውስጥ ኖሮ ተስፋ አለው፣ ትንቢት አለው። ልክ የትንቢቱ መፈጸሚያ ጊዜ ሊደርስ 390 ሲደርስ ሙሴ ተነሳና ከቤተ መንግስት ወጣ። ምን ሊያደርግ? ነፃነቱን ሊጀምር። ግን እችን ቃል በደንብ ስሙኝ። እግዚአብሔር በሱ እጅ መዳን ለህዝቡ እንደላከ ህዝቡ የሚያስተውል ይመስለው ነበረ። ህዝቡ ግን ምን አሉት? መልሱን የሚያስተውል ይመስለው ነበረ። እነርሱ ግን አላስተዋሉም። ይልቁን ምን አሉት? በእኛ ላይ ሹምና ፈራጅ እንድትሆን ማን ሾመ አሉት። የማያስተውል ህዝብ ይገለበጣል ብቻ አይደለም፣ አላስፈላጊ ባርነት ውስጥ ይቆያል። አላስፈላጊ ስቃይ ውስጥ ይቆያል። ስሙኝ፣ እግዚአብሔር ቃል በቃል 400 ዓመት ነው የሚለው። ዘፍጥረት 15 15 አንብቦ 400 ዓመት በ390 ሙሴ መጥቶ ሲያባረሩት ሙሴ ሄደና 40 ዓመት ምድረ በዳ ቆየ። ስንት ደረሰ ዓመቱ? 430። 30 ቦነሱ ማን ነው የጨመረው? እግዚአብሔር ያለው 400፣ እነሱ የወጡት በ300 በ430። 30 ዓመት የጨመረው አለማስተዋል ነው። የማያስተውል ሰው እየጠቀሰ እያወራ እየዘመረ ባርነት ውስጥ ይኖራል። 430። ምክንያቱም የሚያስተውሉ መስሎት ነበረ፣ አላስተዋሉም። ራሳቸው አባረሩ። 40 ዓመት ቆየ። ስመለስ 430። 30 ዓመት ማለት የአንድ ወጣት ኢየሱስ አገልግሎት የጀመረበት ዕድሜ ነው። ስንት ሰው ሞቷል? ስንት ሰው ተሰቃይቷል እዛ ውስጥ። እግዚአብሔር ይፈውሰን። እየተግባባን ነው። የማያስተውል ህዝብ ትንቢትን ለሚቃወም ክፉ አለቃ እድል ፈንታ ይሰጣል። 430 ቆየ ህዝቡ፣ ትንቢቱ 300 ስል 400 ስል። አንድ ሌላ ሰው ደግሞ ላሳያችሁ፣ አስተዋይ የሆነ መጽሐፍ የመሰከረለት ትንቢተ ዳንኤል ጋር ልውሰዳችሁና ምዕራፍ 9። ይሄ በጣም የሚገርም በሰማይ የተወደደ በእግዚአብሔር ዘንድ እጅግ የተወደደ ሰው ነው። ለምንድን ነው የተወደደው? የሚያስተውል ሰው ስለሆነ። ትንቢተ ዳንኤል ምዕራፍ 9 ቁጥር 1ና 2። በከለዳውያን መንግስት ላይ በነገሰ ከሜዶን ዘር በነበረ በአሕሽሮስ ልጅ በዳርዮስ መጀመሪያ ዓመት እኔ ዳንኤል የኢየሩሳሌምን መፍረስ የሚፈጸምበትን 70ውን ዓመት እግዚአብሔር በቃሉ ለነቢዩ ኤርምያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልኩኝ። አንዱ በመጽሐፍ 400 ብሎ ተጽፎለት አባረረው ነፃ አውጪው። ይሄኛው ግን 70 ዓመት፣ የኤርምያስ ምንድን ይላል? 70ው ዓመት በተፈጸመ ጊዜ እጎበኛቸዋለሁ አይደለ? የአብርሃሙ ደግሞ 400 ዓመት በተፈጸመ ጊዜ እጎበኛችሁና አወጣችኋለሁ። ሁለቱም የጊዜ ነው። 400 የተባለው አላስተዋለም። 70 ትንቢት የተነገረው ዳንኤል ምርኮኛ ነበረና ማሞኛለ ጌታ ተናግሮ ባለማስተዋል ዘመን ማርዘም ብሎ በመጽሐፍ አስተዋልኩ አለና የ21 ቀን ጾም ጸሎት አወጀ። የምን? የነጻነት አፈጻጸም ጾም ጸሎት። ከዛ በኋላ እንዴት ነው ዳንኤል ያስተዋልከው? ገብርኤል ነግሮኛል አላለም። በመጽሐፍ ነው ያስተዋለው። አንባቢው ምን ያርግ? እግዚአብሔር ያልተናገረሽ፣ እግዚአብሔር ያልተናገረ ምንም ነገር የለም። አንባቢ መጽሐፍ ቅዱስን ለሃይማኖት ጉዳይ ማስፈጸሚያ፣ መጽሐፍ ቅዱስን ለስሜት ፍቃድ ማርኪያ አትጠቀሙ። አስተውል። ዳንኤል ቁጭ አለና መጽሐፍን ያጠናል። እግዚአብሔር ምን አለ? በእውነተኛው ነቢይ 70ው ዓመት በተፈጸመ ጊዜ እጎበኛቸዋለሁ። ሲቆጥረው ከምርኮ ጀምሮ 70ው ዓመት ደርሷል። አሁን ህጋዊ ማስረጃ አለኝ። እግዚአብሔር ፊት ተንበርክኮ ጌታ አመሰግናለሁ፣ ቃልህን የምታከብር፣ እንደ ቃል የምትሰራ፣ ቃልህ ከሚያልፍ ሰማይና ምድር የሚያልፍ አለና ብለሃል። አጥፍተን ተማርከናል፣ ዋጋችንን ተቀብለን አሁን ደግሞ ይጎበኛለሁ ብለሃል፣ እንድትጎበኝን። እግዚአብሔር ደግሞ እንደዚህ አይነት ጸሎት ይወዳል። ከዛ ሲጸልይ ቁጥር 23 ጋር አንብቡ፣ እዛው ምዕራፍ 9። ገብርኤል የሚባል መልእክተኛ መልአክ እየበረረ መጣ። እንዳውም ከቁጥር 20 ጀምሬ ላንብብ። እኔ ገና ስናገር ስጸልይ በኃጢአቴ በሕዝቤ በእስራኤል ኃጢአት ስናዘዝ በአምላኬ በእግዚአብሔር ፊት ስለተቀደሰው ስለ አምላኬ ተራራ ስለምን በጸሎት ስናገር አስቀድሞ በራእይ አይቼ የነበረ ሰው ገብርኤል እነሆ እየበረረ በማታ መስዋዕት ጊዜ ዳሰሰኝ፣ አስተማረኝ፣ ተናገረኝ፣ እንዲህም አለኝ፣ ዳንኤል ሆይ ጥበብንና ማስተዋልን እሰጥ ዘንድ አሁን መጥቻለሁ። አንተ እጅግ የተወደድክ ነህና በልመና መጀመሪያ ላይ ትእዛዝ ወጥቷል። እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩን አስተውል። ለምንድን ነው ዳንኤል እጅግ የተወደደ የሆነው? የሚያስተውል ነው። ምንን ያስተውላል? መጽሐፍትን ያስተውላል። መጽሐፍ የሚያስተውል ሰው የማይሆን ጸሎት አይጸልይም። እንደ ኢሳይያስ 58ቱ፣ ኢሳይያስ 58 ላይ መጀመሪያ እግዚአብሔር እስኪያስተካክላቸው ድረስ ከፍቃዱ ውጭ እየጸለዩ እኔና ሕዝቤ ተላልፈናል፣ የሚፈልገው ጾም ይሄም አይደለም እንዳለው ዳንኤል እንደዚህ በደመ ነፍስ የሚጸልይ አይደለም። መጽሐፍ አስተዋለ፣ በመጽሐፉ መሰረት። ስለዚህ ገብርኤል እየበረረ ሰማይ በሙሉ በአንተ ደስተኛ ነው አለ። መጽሐፍ የሚያስተውል ሰው እጅግ የተወደደ ነውና ማስተዋልና ጥበብን ልሰጥ መጥቻለሁ አለ። እግዚአብሔር እንደዚህ ማስተዋል ይስጠን። ከዛ በኋላ ያንተ ጸሎት መቼ ነው ተሰማው? የመጀመሪያ ቀን። ታዲያ ለምን 21 ቀን ቆየ? የጸለይከው ጸሎት አደገኛ ነው። እሱ ተመለሰ ማለት ህዝቡ ይመለሳል። ህዝቡ ከተመለሰ መቅደስ ይሰራል። መቅደስ ከተሰራ መሲህ ይወለዳል። መሲህ ከተወለደ የእባብ ራስ ይቀጠቀጣል። ስለዚህ ይሄ ትንቢት እንዳይፈጸም አለቃ የሚባል አየር ላይ እገታ 21 ቀን አደረገ። እንኳን ሳትጸልይ ሳታስተውል፣ አስተውለም ስትጸልይ ተቃዋሚ አለ። እንኳን ሳታስተውል በደመ ነፍስ ሄደ አስተውለ ስትልም የሚቃወም አለ። ምክንያቱም የሰማይ ነገር ምድር ላይ ከመጣ ዝናብ መጥቶ እንደሚያረሰርስ፣ የእግዚአብሔር ቃል የእግዚአብሔር ድምፅ ከመጣ ለውጥን እንደሚያመጣ ሰይጣን ስለሚያውቅ ይዋጋል። ይሄ ያስተዋለው ሰውዬ ቢቃወመውም ግን አልፌ መጣሁ አለ። ሚካኤል አገዘኝና ይህን ትንቢት እንዲፈጸም ይዤ መጣሁ። እጅግ የተወደድክ። ሁለቱን በደንብ ያዙልኝ። እንዳው ቤትም ገብታችሁ 400 ዓመት ትቆያለህ ብሎ ባለማስተዋል 430፣ አንድ አላስተዋይ ዘመኑን አስረዘመ። አንዱ ደግሞ 70 ተባለ። 70ው ሲደርስ በትንቢት ተዋጋ፣ በተነገረ ትንቢት ተዋጋ። መጽሐፍ በሚለው ተዋጋና በ70ው ዓመት ቀጥሎ እንደሚል ቃል ታነባላችሁ መጽሐፈ ዕዝራ ምዕራፍ 1 ላይ። በዚያን ጊዜ እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አነሳሳ። እንዴት አነሳሳ? አንድ የጸለየ ሰው አለ። አንድ በትንቢት የተዋጋ አለ። እስራኤልን የማያውቅ ንጉሥ ተነሳና እስራኤል ሄዶ መቅደስ መስራት የሚፈልግ ሙሉ ስፖንሰር አደርጋለሁ፣ በጀቱን እኔ እሸፍናለሁ ይላል። እንዴት? አንድ የጸለየ አለ፣ ትንቢት ያወረደ አለ፣ ትንቢትን በማስተዋል ያመጣ አለ። ጌታ በማስተዋል ይባርከን። ወዳጆቼ መልእክቱ የዘመን ፍጻሜ አይደለም። አስተውሉ አለው። ይሄ መጽሐፍ ያወራል። ይሄ መጽሐፍ ይናገራል። ስለ ዛሬ ያወራል፣ ስለ ትላንት ያወራል፣ ስለ ነገ ያወራል፣ ስለ እያንዳንዱ situation ይሄ መጽሐፍ ያወራል። እግዚአብሔር ይግለጥልን። መጽሐፍትን አስተውሉ። የማያስተውል ሕዝብ እድሜ ጨራሽ ነው። የአገልጋዩንም እድሜ ነው የሚጨርሰው። ስለዚህ ይሄ በጣም ትልቅ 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 የውድቀታችን ምክንያትም ከተጠቀምነው ደግሞ የመነሳታችን ምስጢር ስለሆነ እግዚአብሔር ይህን ድምፅ ልኮልናል። ዛሬ ቤት ስትገቡ ጌታ ምን አላችሁ ከተባለ አንባቢው ያስተውል። ይህም መጽሐፍ ስታነቡ እንደ ልቦለድ አታንብቡ፣ እንደ ፊዚክስ፣ እንደ ኬሚስትሪ፣ እንደ ምናምን ሌላ መጽሐፍ አታነቡ። ህያው መጽሐፍ ነው። ስታነቡ እኛን የሚያነበን ምስጢር የሚፈታ የሚናገር መጽሐፍ ነውና ጌታ ማስተዋል ይጨምርልን። ይህም ብዬ መደምደሚያ ልስራ። ጌታችን ኢየሱስ ምድር ላይ በነበረበት ጊዜ ካስቸገረው ችግሮች አጋንንት አላስቸገረውም። አንድም ቦታ ኢየሱስን አጋንንት አስቸግሮት አያውቅም። ምክንያቱም መንፈስ ነው፣ የሚፈልገው ኃይልን ነው። እግዚአብሔር ደግሞ የናዝሬቱን ኢየሱስ በመንፈስ ቅዱስና በኃይል ቀብቶታል፣ ነፃ እያወጣ ይሄዳል። ሰው ግን አስቸግሮታል። በተለይ እሱን እንፈልጋለን እንከተላለን የሚል ህዝብ እጅግ አስቸግሮታል። ማቴዎስ 13 ጋር እንሂድ በጋራ። ጌታ እንደው ቃሉ ባይሆንም የሆነ በህዝቡ የምትማረርበትና የምታዝንበት ማለት ነው። የማቴዎስ ወንጌል ምዕራፍ 13 ብያቸዋለሁ። ሰይጣን አላስቸገረው፣ በሽታ አላስቸገረው፣ ሌጊዮን አላስቸገረው። እሱ የኃይል ጉዳይ ነው። ሰው ግን ፍቃድ ያለው ፍጡር ለሚነገረው የእግዚአብሔር ቃል በፍቃደኝነትና በግል መልስ መስጠት ያለበት ግን አስቸግሮታል። እንዲህ ይላል የማቴዎስ ወንጌል ምዕራፍ 13። በዚያን ቀን ኢየሱስ ከቤት ወጥቶ በባህር አጠገብ ተቀመጠ። እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ምን ማለት ነው? በቤት ውስጥ ነበረ፣ ወጣ። ባህር ዳር ሲወጣ እሱን ፈልገው መጣ። አሁን የጌታን ፈልገው የመጣ ቁጥር ብቻ እግዚአብሔር ጋር ትርጉም የለም። አፈላለግ መገምገም አለበት እና መቆም እስከማይችል ድረስ፣ በህዝብ መካከል ቆሞ ማስተማር እስከማይችል ድረስ በጣም ህዝቡ ብዙ መጣ። ከዛ ታንኳ ላይ ወጣ፣ ባህር ላይ ተቀመጠ። ባህር ላይ ተቀመጠና ሲያየው ለመማር፣ እግዚአብሔር የሚለውን ለመስማት፣ ግሳጼ ከሆነ ግሳጼ ለመቀበል፣ ተመለሱ ከሆነ ለመመለስ፣ ምክር ለመስማት የመጣ ሳይሆን ሙደኛ ህዝብ ነው። ተናግሯል እኮ ኢየሱስ። ትውልዱ ምን ይመስላል አለ? የመንገድ ዳር ልጆች ይላል። የመንገድ ዳር ልጆች ሙደኛ ነው። ራበን ብሎ ዳቦ ብትገዛለት ሌላ ጥያቄ ደግሞ ያነሳል። ስለዚህ እምቢልታ ነፋን አይጨፍሩ፣ ሙሾ ስናወጣ አያለቅስም፣ ምንም የማያስደስተው። ስለዚህ ሁሌ ምን ይፈልጋል? አዳዲስ ትርኢት ይፈልጋል፣ የሆነ የሚያነቃቃ እንጂ በእውነት ቆሞ በእውነት ተፈውሶ በእውነት ተለውጦ አይፈልግም። ይህ ትውልድ በምን አስመስላለሁ? የመንገድ ዳር ልጆች ይላል፣ ሙደኛ። ይሄ ደግሞ እነሱን አባላት ነው ብለህ ይዘህ እነሱን ብለህ ብትል፣ ስለዚህ ኢየሱስ የህዝቡን አፈላለግ check ሲያደርግ አንድም ለመማር የመጣ የለም እና እንዲህ አለ ይላል። ታንኳ ላይ ወጣና እንዲህ አለ፣ የእግዚአብሔር መንግስት አሁን የሚማር ይመስላል። ዘር ለመዝራት የወጣ ገበሬ ትመስላለች። እሺ፣ ሲዘራ አንዱ መንገድ ዳር ወደቀ። ከዛስ ወፍ በላው። ሁለተኛ ጭንጫ ላይ ወደቀ። ከዛስ ደረቀ። ሶስተኛ እሾክ መካከል ወደቀ። ከዛስ አድጎ ታንቆ ሞተ። አራተኛ መልካም መሬት ወደቀ። 30፣ 60፣ 100 አፈራ። የሰማነውን በልቦናችን ያሳድርልን ብሎ ህዝቡን ጥሎ ወደ ቤት ገባ ይላል። በጉባኤው ብትኖሩ አሁን ምንድን ነው የሚገባችሁ? ያን አንድ ደቂቃም 2 ደቂቃም የማይሞላ ትምህርት እኮ። በቃ ዘጋና ጨረስኩ፣ ወደ ቤት ሂዷል። እነሱ ወደ ቤት ገባ። ይሄ ግራ የሚያጋባ ነው። ግብርና ነው መንፈሳዊ ትምህርት ነው? ዘር መንገድ ዳር ወደቀ፣ ወፍ በላው፣ እንትን ላይ ወደቀ። ይህ ግብርና ትምህርት ነው ምንድን ነው ሲሉ ህዝቡ እያጉረመረመ ሲል 12ቱ እሱ ጋር መቅረብ ስለሚችሉ መጡና ጌታ ሆይ ያሉት፣ አቤት፣ የዛሬ ትምህርት እንኳን ለህዝቡ ለእኛም። ኢየሱስ አሪፍ ነው አለ። እንዳይገባችሁ ነው ፈለኩት። ለምን ስል ይሄ እግዚአብሔርን ለመስማት ሳይሆን ሙደኛ ነው፣ ሙደኛ ህዝብ ነው። ኢየሱስን entertain ያድርጉታል። ይሄ መዝናኛ ታውቃላችሁ፣ እስራኤል ውስጥ እንደዚህ አይነት nature ነበር። ኤርሚያስ 18:18 ስደብራቸው ይላል። ስደብራቸው ይመጡና እንሂድና ኤርሚያስን በነገር ነካ ነካ እናርግና ሲበሳጭ የሆነ ትንቢት ይናገራል። አሁን እንደዚህ አይነት ጉባኤና ኤርሚያስን መጥቶ ወጋ ወጋ ያርጉታል። እሱ ይበሳጭና እንትን አረጉ ምናምን ምናምን ስል enjoy ያርጉታል። አሁን ይሄም ኢየሱስ የአብ ልጅ መጥቶ የህይወት ቃል የሚያድን፣ አቅጣጫ የሚቀይር፣ አገር የሚያድን፣ ፖለቲካን የሚያክም፣ ኢኮኖሚ የሚያክም መስማት ሲገባቸው ለ mood ሲመጡ እንቆቅልሽ ነገራቸውና ከነ እንቆቅልሹ ተዋቸው። ደቀ መዛሙርቱ እኛ ስል እናንተ ጠጋ በሉ፣ እናንተ እግዚአብሔር ለተልእኮ የጠራችሁ ስለሆነ ተረጉምላችኋለሁ፣ ለእነሱ ግን አይተረጎምም አለ። ለምን ተብሎ ሲጠየቅ ቃሉን ስሙ። ደቀ መዛሙርት ቀርቦ ስለምን በምሳሌ ትነግራቸዋለህ? እርሱ መልሶ እንዲህ አላቸው፣ ለእናንተ የመንግስተ ሰማያት ምስጢር ማወቅ ተሰጥቷችኋል። ምን ማለት ነው? መጽሐፍ ቅዱስ የእግዚአብሔር ምስጢር ነው። ማንም መንገደኛ፣ ማንም ቋንቋ የሚችል የሚተረጉመው ሳይሆን ስናስተውል መንፈስ ሲያበራ የሚገለጥ የእግዚአብሔር ድምፅ ነው። ለዛ ነው ሰባኪ ሰጠ የሚለው። ለዚህ ነው መምህር ለቤተ ክርስቲያን ሰጠ እንጂ ማንበብ የሚችል ሰጠ አይደለም። መጽሐፍ ማንበብ የሚችል ለቤተ ክርስቲያን አልሰጠም። አስተማሪ ሰጠ፣ ሰባኪ ሰጠ። ለምን? ምስጢር ነው። ምስጢሩ ሲበራ ሕይወትን ይዞ ስለሚወጣ ማለት ነው። ለእናንተ እግዚአብሔር መንግስት ለእነሱ ግን አልተሰጠም አለ። ለምን ብሎ ሲጠየቅ እንዲህ አለ፣ ስለዚህ እያዩ ስለማያዩ፣ እየሰሙ ስለማይሰሙ። ማለት ገና ስትናገር yes yes ይላል፣ ግን እያስተዋለ አይደለም። አንዳንዱ እኮ አገልጋይ እንዳይከፋው አሜን የሚልለታል። ያው አገልጋዩን ስትምል አሜን ምናምን የእግዚአብሔር ሰው እንዳይከፋ ነው። እንደዛ አይደለም። ኢየሱስ እንደዛ አይነት የቱፖዞ አገልግሎት አይደለም የሚፈልገው። ህይወትን ነው ይዞ የመጣው፣ ፈውስን ነው ይዞ የመጣው፣ የዘላለም ድነትን ነው ይዞ የመጣውና ቃል ላይ አይቀለድም። እያዩ አያዩ ማለት አንተን ስታይ ለአገልጋዩ የሚያዩ ይመስላሉ፣ አይናቸው ሌላ ቦታ ነው። ጆሯቸው እግዚአብሔርን የሚሰማ ይመስላል፣ የሚሰማው ሌላ ነው። አይምሯቸው የሚያስብ ይመስላል፣ የሚያሰላስለው ሌላ ነገር ነውና እንዲህ አይነት ጉባኤ ይዘህ ምንም አታመጣም። ይሄ መንገድ ዳር የወደቀ ጭንጫ፣ እያዩ አያዩም፣ እየሰሙ ስለማይሰሙ ስለማያስተውሉ በምሳሌ ነግራችኋለሁ። ኢሳይያስ እንዲህ ብሏል አለ በትንቢቱ ውስጥ፣ መስማትስ ትሰማላችሁ አታስተውሉም፣ ማየትስ ታያላችሁ አትመለከቱም። በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ በልባቸው እንዳያስተውሉ ተመልሰው እንዳልፈውሳቸው። አንድ መልእክት ልንገራችሁ። ለምንድን ነው እግዚአብሔር በቃሉ የገባው ተስፋ የራቀን? እግዚአብሔር በመጽሐፉ እንዲህ ከሆናችሁ ያለን ነገር የራቀን ስትል ምስጢሩ እዚህ ጋ ነው። ሰው ተመልሶ በንስሐ በተስተካከለ አቋም በተስተካከለ አስተሳሰብ ለመመለስ መጀመሪያ ማስተዋል ይጠበቅበታል። ካላስተዋለ መመለስ አትችልም። ንስሐ እንባ አይደለም። ንስሐ ማቅ አይደለም። ንስሐ አመድ ላይ መንቀጥቀጥ መንቀመጥ አይደለም። መታቶኒያ ወይም መመለስ ማለት ትላንት የነበረን አቋሜን፣ ትላንት የነበረ አስተሳሰቤን፣ ትላንት የነበረ አመለካከትን አቁመህ እግዚአብሔር በሚለው ስትስማማ እሱ ንስሐ ይባላል። እሱ ደግሞ የማን ውጤት ነው? እግዚአብሔር የተናገረውን ስናስተውል የሚመጣ ነው። ስለዚህ ተመልሰው እንዳልፈውሳቸው አያስተውሉም። ስለማያስተውሉ እኔም መፈወስ አቅቶኛል። የእግዚአብሔር ክንድ ከማዳን አላጠረም። እግዚአብሔር የእኛን ስቃይ enjoy የሚያደርግ እግዚአብሔር አይደለም። ግን ሰው እግዚአብሔር ስሜቱን እንዲያወራለት እንጂ ሉዓላዊ ሆኖ እንዲናገረው ስለማይፈቅድለት ተመልሰው እንዳልፈውሳቸው ልባቸው ደንድኗል። ማስተዋል ሲገባቸዋል። ቁጥር 18 ላይ ስሙ ሲተረጉሙ፣ እንግዲህ እናንተ የዘሪውን ምሳሌ ስሙ። የመንግስት ቃል ሰምቶ በማያስተውል ሁሉ ላይ ክፉ ይመጣል። Church መምጣት፣ ተከታታይ ትምህርት መማር ብቻ በቂ አይደለም። እሱ አስፈላጊ ነገር ሆኖ ካላስተዋለ እግዚአብሔርን በአክብሮት በማሰላሰል፣ ቦታ በመስጠት፣ ጊዜ በመስጠት፣ attention በመስጠት ካልሰማነው ወደ ማስተዋል አንደርስም። ካላስተዋል ቃሉ አይሰራብንም። ወፍ ለምን ወሰደው? አያስተውሉም። ጌታ ይፈውሰን። ወዳጆች፣ መልእክቴ ነው። ይሄ ዘመን ድንገተኛ ዘመን አይደለም። ከሆነ ቦታ ብልጭ ብሎ የሆነ ያመጣ አይደለም። የሆነ ፖለቲከኛ የፈጠረ፣ አሜሪካ የፈጠረች፣ ጃፓን የፈጠረች አይደለም። በመጽሐፍ ያልተጻፈ የሚከሰት ክስተት የለም። ግን አንባቢ ከወሬ ቀንስ አርግና አላስፈላጊ ትንተና ቀንስና ወደ መጽሐፍና ይሄን ዘመን በመጽሐፍ ተርጉሞ፣ ፖለቲካውን በመጽሐፍ ተርጉሞ፣ ኢኮኖሚውን በመጽሐፍ ተርጉሞ፣ ጊዜውን በእግዚአብሔር ቃል ተርጉሞ አለው መጽሐፉ። አንባቢ ካስተዋለ እግዚአብሔር ዛሬም ይናገራል። ታዲያ ምን ይሻለናል? የሚሻለን ኢየሱስ ደቀ መዛሙርቱን የረዳውን እርዳታ ዛሬ በንስሐ መንፈስ በእግዚአብሔር ፊት እንጸልያለን። ኢየሱስ ተሰቀለ።
እንደሚሰቀል ደጋግሞ ሲነግራቸው እንትን ይመስላቸዋል። ያው የእግረ መንገድ ስብከት እንጂ ቁም ነገር ለነሱ አይደለም። ምክንያቱም የነሱ ሀሳብ የነበረው ሌላ ጉዳይ ላይ። ከዛ ሞተ። ሲሞት ጴጥሮስ የተወሰነ group ይዞ አሳ ማጥመድ ሄደ። የተወሰነ group ወደ ኤማሁስ ይሄዳል። ከዛ ኢየሱስ ተነሳና የኤማሁስ ተጓዦችን አገኘና አብሯቸው ይሄዳል። ምን እያወራችሁ ነው ስል አንተ የት ነበርክ? የሰሞኑን ፌስቡክ ላይ አላየም እንደሚባሉ ማለት ይህ ሁሉ በእስራኤል ሲሆን እንዴት አላወክም? ምክንያቱም የጊዜው ወሬ ነው። ምን ስለዛ ሰውና ማን ነው የናዝሬቱ ኢየሱስ ስለሚባለውና ምን ሆነ ያላቸው። እስራኤልን ከሮም ነፃ ያወጣል ብለን ነበር፣ ግን እያየን ያዙት፣ እያየን ሰቀሉት። ዛሬ ከሞተ ሶስተኛ እና ነበር። ከዛ ኢየሱስ አጋንንት ፈተናችሁ አላለም። ቁጥር 25 ሉቃስ 24 25 እንዲህ ይላል፣ እናንተ የማታስተውሉ ክርስቶስ መከራን እንደሚቀበል ከዛን ወደ ክብሩ እንደሚገባ አታውቁምን? ከዛ በኋላ እንዲህ ይላል፣ በሙሴ በነቢያት በመዝሙራት የተጻፈውን ተረጎመላቸው። ዛሬ እግዚአብሔር መጽሐፉን ይተርጎምልን። አለዛ ምን ወሬ ታወራለህ ነበር እንትን ብለን ነበር። ራሱን እኮ ነው እያሞት ያለ። የእናንተ ችግር አጋንንት አይደለም፣ አየር ላይ ያለም ተራራ ላይ የተቀመጠም ሳይሆን አለማስተዋል ነው። ነቢያት የሚገርም እኮ ነው። ኢየሱስ ችግሩን diagnose ሲያደርግ አንድ specialist በሽታን መርምሮ እንደሚያገኘው የዛን ጉባኤ ችግር ሲያገኝ እንዲህ ያለ ቁጥር 25፣ እናንተ የማታስተውሉ ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድ ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴ ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍ የተጻፈውን ተረጎመላቸው። ለካ መጽሐፍ ውስጥ የሌለ ነገር የለም። መስቀል መጽሐፍ ውስጥ አለ፣ ሞቱ መጽሐፍ ውስጥ አለ፣ ትንሣኤው መጽሐፍ ውስጥ አለ፣ church መጽሐፍ ውስጥ አለ። ግን ሰው ካላስተዋለ ሐዋርያ ተብሎ ደቀ መዝሙር ተብሎ ነበር ወሬ ያወራል። አንተ የት ነበር ካሉ የሰሞኑን ወሬ ያልሰማ። ታዲያ በሽታው እንዴት ይታከማል ስል ቁጥር 44 እርሱም ከእናንተ ጋር ሳለሁ በሙሴ ሕግ በነቢያት በመዝሙራት ስለ እናንተ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። በኢየሱስ ስም ይክፈትልን። ለዚህ ቃል የሚስማማ ካለ በዚህ መንፈስ እንጸልያለን። ሃሌሉያ። ለአንዳንዶቻችን ሂሳብ ቶሎ ይገባናል፣ ፊዚክስ ይገባናል። እሱ አይደለም ጸሎቴ ዛሬ። ለአንዳንዶቻችን ፖለቲካን እንተነትናለን፣ ይገባናል። ለአንዳንዶቻችን ቢዝነስ ይገባናል። ዛሬ ግን መጽሐፍ ይገለጥላችሁ።